فداك روحي يا نبي الله يا حبيب الله فداك أبي وأمي يا رسول الله فداك روحي يا نبي الله يا حبيب الله።
ፈለጌን ያበጀ በዕድሜ ማለዳ ቀልቤን እያገራ ነፍሴን እያጸዳ ነገዬ እንዲፈካ እንዳልቀር ወድቄ ከአፋፍ መልሶኛል በቃሉ መጽደቄ።
ከእናቴ እቅፍ በላይ ከአባቴም ዳበሳ ምቾት አገኛለሁ ስላንቱ ሲወሳ። እዝነት ፈገግታውን አትሜ ከልቤ ላኑር ደክማለሁ ገጹም በመናቤ።
በአፍላ ልቤ ላይ ሰይዲን አትሜ በክፉ ሲጠሩ ችያ ላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም ታግዬ አልገባም ጎጆዬ ተነክተው ነብዬ።
فداك أبي وأمي يا رسول الله فداك روحي يا نبي الله يا حبيب الله فداك أبي وأمي يا رسول الله فداك روحي يا نبي الله يا حبيب الله።
ሲራውን መግቤ ያሳደኩት ልጄ ቢዛ ለሆን አለ ቢነኩ ወዳጄ፣ ባልዳበረ ጅስሙ ባልጠና ጉልበቱ ፊዳ ሊሆን ማለ ቢሰማ ስላንቱ። ማንሳት ቀለለው ሰይዲን በክፉ አሉ አራጋው ልጆች ፊት የተሰለፉ ከነፍሳቸው በላይ ነቢን የሚያፈቅሩ አሉ የክብር ሰዎች በምድር የተዘሩ በአበሻ የተዘሩ ወዳጄ።
ባይቀናው ነው እንጂ ኑሩም ባያድለው እጣው ቢረክስበት ጽዋውን ቢያጎድለው ነፍሱ ካልጨለመ እድል ካላነሰው መቻንቱን ይጠላል በሀያት ያለ ሰው።
የሰይዲ ክብር ከሚነካ ቆሜ እልፍ ነፍስ ኖሮኝ ልሙት ደጋግሜ የመሃባው ወሰን ቢበላለጥ ልኩ ቋንቋችን አንድ ነው ሀቢቢ ሲነኩ።
ሙሉ ሰው ያረጉኝ በምግባር አንጸው ያላበሱኝ ግርማ ማንነቴን ቀርጸው ምን አዛኝነትን ከግብሩ ብወርስም በክፉ ሲነሱ ችያ አልታገስም።
فداك أبي وأمي يا رسول الله فداك روحي يا نبي الله يا حبيب الله فداك أبي وأمي يا رسول الله فداك روحي يا نبي الله يا حبيب الله።
እጣዬ እንዲሰምር ለቃሌ ታምኜ ፍሬ እንዲለቀም እንዳልቀር ባክኜ አይኔን የገለጠው ልቦናዬን ከፍቶ መች እቀመጣለሁ በክፉ ተነስቶ።
ናው ቢሰለፉም ክብሩን ለማጠልሸት በመንጋ ቢጎርፉ ዛሬም እንደ ትላንት ለክፉ ቢተጉ አርማው አልወደቀም የአራጋው ዘንጉ።
የአደራ ውሉን አንግቤው በእጄ ለክብሩ ልሰዋ ቆሜያለሁ ማልጄ። ባይተዋር ነን ብለን እጅ አንሰጥም ላዘን፣ መጥተናል በጋራ የክብር ሞት መርጠን።
የሐዘን ወዳጄ ተነስተው በክፉ ማንተኝቶ ያድራል ተዘግቶ ደጃፉ። አለብን ቃል ኪዳን የአባቶች አደራ፣ የጦልሃ ጃዕፈር ነኝ ያራጋው አሻራ።
ላበላዘል ጀሊል የመረጠው እዝነቱ እንደማርዲያን ሩን የሚያስጌጠው በክፉ ሲጠሩ አቅሌን አናወጠው፣ አንጀት የቆሰለ ልቤን አፈረጠው። ይህን ከምሰማ ባያት እያለው ምናል ፊዳውኝ ቀብሬን ብንተራሰው ክንዴን ብንተራሰው።
فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله.
فداك أبي وأمي يا رسول الله.
فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله.
فداك أبي وأمي يا رسول الله.
بسم الله الرحمن الرحيم. الحمد لله رب العالمين. سبحان الله كريم يا مولا ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። አንቱ ያላህ ታዛዥ ያ ነቢያ ዘይኔ የተነበዩትን ደርሶ አየሁት ባይኔ። አላህ አንደበት ይስጠኝ ላድረስ ለወገኔ፣ አይጠቅምም አይረባም ኋላ ቢሉት ወይኔ። አወይ አዱንያ መቼም ሞልታት ሞላ የነፍስ ይዘነጋል ለስጋ ሲደላ። የአላህ መልእክተኛ የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸም እያየን ሁሉም በየተራ ማምረቱን አልተውንም የኃጢአቱን አዝመራ። በፍርድ ቀን መምጫ ቂያማ መዳረሻ ምን እያሰብክ ይሆን የዋህ አበሻ? ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ።
የአረብ ፍየል ነጪ የግመል እረኛ በነዳጅ በልጽጎ ወርቅ ላይ ቢተኛ ጫማ ያልነበራቸው ድሆቹ በሙሉ ሕንፃ በመገንባት ይፎካከራሉ። የተባለው ትንቢት በነቢዩ አንደበት ደርሶ አየነው ይኸው በ1400 ዓመት። ትናንት ዕቃ ዙሮ በልብስ የሚለውጥ ሕንፃ አስገንብቶ አናት ላይ ቢቀመጥ የሚያመላክት ነው እንድንለው ልብ የቀኑን መዳረስ የወቅቱን መቃረብ። አንድ በሉ ቀርቧል የውመል ቂያማ መምጫው፣ መቶበት ብቻ ነው የሰው ልጅ ማምለጫው። ዓሊም ይዋረዳል፣ ጃሂል ይወደሳል፣ ሐቀኛ ሲሰደብ ሌባው ይሞገሳል። እውቀት ያልነበረበት ማይም ስልጣን ይዞ ጥበበኛ ይወድቃል ይኖራል ተግዞ። ሙሚን ልብ በል እንዲህ አይነት ቀን ስታይ ብርሃን እየጠፋ መጥለቋ ነው ፀሐይ ብለዋል ነቢዩ የአላህ መልእክተኛ። እስኪ ወደ ውስጣችን እንመልከትኛ ብለዋል ነቢዩ የአላህ መልእክተኛ። እስቲ ወደ ውስጣችን እንመልከትኛ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ነፍስ ማጥፋት ሲበዛ ግድያ ሲጧጧፍ የሰው ልጅ በእሳት ሲቃጠል እንደ ጧፍ በጅምላ ሲገደል በጅምላ ሲከበር አንዱ ጎሳ ሲናቅ አንደኛው ሲከበር ጭፈራና ዝሙት በሜዳ ይሰበካል። ሴት ነውሯን ሳትሸፍን አበጀሽ ይባላል። በዘፋኝ ጨዋታ ቱማታ ሲመታ ሰው እንደ እንስሳ በኃጢአት ሲረታ ወንድ ሐር ለብሶ ሎቴ አንጠልጥሎ በአስካሪ መጠጥ ሰውነቱን ጥሎ የጠጣ ሲወደስ ሲቸረው ሙገሳ አውሃሉን ለውጦ ልቦና እየነሳ ለጥፋት ዓላማ ሰው እያነሳሳ ቤት ሚስቱን ልጆቹን ጥሎ እያስረሳ የዝርዝር ሲያሰኘው ሲጫነው አበሳ ምን የሚያስብላለ አንበሳው አገሳ። በሚያስቀይም ቃላት መነቋቆር ቀልቶ የመከባበር ወግ ባህሉ ተረስቶ ጥላቻና ንቀት ሲበዛ ሲስፋፋ ትንሹ ትልቁን ሲሳደብ ሲያስከፋ ይችን ቀን ካያችው ደርሳለች ቂያማ ብለዋል ነብዩ ጆሮ ያለው ይስማ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ታማኝ ሰው ሲቆጠር እንደ ከዳተኛ ሲሸለም ይገኛል ነጣቂ ቀማኛ። ከዲን የተጣላ ምግባረ ብልሹ ስልጣን ላይ ፊት ይላል ደሃ አስለቃሹ። ቀድሞ የማይታወቅ በሽታ ተዛምቶ ሰው ሜዳ ይቀራል የሚቀብረው አጥቶ። ሞት የሚያበራክት ሲመጣ አደጋ አሞራ ይበላዋል የሰውን ልጅ ስጋ። ትናንትና ያዩት ዛሬ ሞተ ይሉታል፣ እንደ ብቅ ገለባ የትም ይጥሉታል። እንደ ጉንፋን ነገር እንዳስመየ ሆነ አሰልስሎ ገዳይ ድምፅ እየታፈነ ቤትም በሽታ መንገዱም በሽታ የሚያቆስል ደዌ ሆኖ እንደ ሽፍታ ባፍና ባፍንጫ ባይንና በጆሮ ደም አፍስሶ የሚገል አካል አኮማትሮ የነብዩ ትንቢት ከሺህ ዓመት በኋላ ከዓለም ስም ተቸረው ተባለ ኢቦላ። ይህች ቀን ስትመጣ ቤታችሁ ልዩ ቀርባለች ቅያማ ብለዋል ነብዩ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ።
መስጊድ መሆኑ ቀርቶ የእምነት ትምህርት መስጫ ይጠቀሙበታል እንደ ማቋረጫ። ጦርነት ይበዛል ሁሉም ቦታ ውጊያ፣ ሻጭ ገዣ ይግባባ በደራ ገበያ። ማዕበል ይነሳል፣ ውሃ ይደነፋል፣ መሬት ትርዳለች፣ ነፋስም ይጠፋል። በአይስላንድ፣ በሃይቲ፣ በጃፓን፣ በቻይና የሚደርሰው እልቂት መች ሆነ የጤና። ተንኮል ይንሰራፋል፣ ፈተና ይበዛል፣ ሰውነቱን ትቶ ለገንዘብ ይገዛል። በውሸት ይዳኛል፣ በሐሰት ተመስክሮ ለአብዛኛው ይከብዳል የዚህች ዓለም ኑሮ። የእምነት አባቶች ቦታ ይነፈጋሉ፣ ወላጆች በልጆች ይኮሳመናሉ። ሙስና ይስፋፋል፣ እጅ መንሻ ምልጃ ሕዝብ እስኪያጣ ድረስ መሸሻ መሄጃ ተብሎ ተነግሯል በሐዲስ በቁርአኑ። ቂያማ መቃረቧን ያሳያል ዘመኑ። እንዲህ አይነቱን ተግባር ተደጋግሞ ሲታይ ቂያማ መዳረሷን ጠቋሚ ነው ከላይ። ትንብየው ነገሩን እውነተኛው ነብይ ለአኼራ እንድንኖር እየነገን እንድናይ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። እጅግ ተጠጋግቶ ንግድ ቤት ይስፋፋል። አንዱ ለአንዱ አይተኛ ከቶ ይጠፋፋል። ለሰይጣን አገልጋይ ግመል ይመደባል። የጅኒ ማምለኪያ ሕንፃ ይገነባል። የዕድሜ ጸጋ ማግኘት ተቆጥሮ እንደነውር ሽበቱን አክልሞ ለማጥቆር መሞከር በሚያስፈሩት መስጊድ ፉክክር ሲያሳዩ የኔ በልጥ የኔ በልጥ ብለው ሲታበዩ ዒልም ከሕፃን ልጅ ያለ ዕድሜው ሲጠበቅ ብይን ስጥ ተብሎ ያለ አቅሙ ሲጠየቅ ዳኝነት ይበዛል፣ ፍትህ ይጓደላል። ሰው ያለ ጥፋቱ ታስሮ ይገደላል። መንግስት ከመንግስት ህዝብ ከህዝብ ይጋጫል። አንዱ በአንደኛው ላይ ቀንቶ ጥርስ ያፋጫል። ነቢዩ የተነበዩት ደርሷየው ዛሬ እንጸልይ ወደ አላህ እሪ በይ ሀገሬ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሰው የሸሪዓን ህግ አልፈ
ነው። ምክንያቱም ነቢዩ ኢሳ ሰው ነው ብለው በሚያስብና አይ ደግሞ ኢየሱስ ክርስቶስ ነቢይም ነው መለኮትም ነው ፍጹም ሰው ፍጹም አምላክ ነው ወደሚል አመለካከትና እምነት እንዴት መጣ?
እኔ የመጣሁበት ምክንያት በራሱ ሁለት ጥያቄ ሁለት አመለካከቶች አሉኝ። የመጀመሪያ አመለካከት ኢየሱስ ክርስቶስን በአይን አይቼዋለሁ። መንግስተ ሰማያት የሚባለውን ነገር አይቼዋለሁ። ሞቼም ተነስቼዋለሁ። እግዚአብሔር አምላክ ወይም ኢየሱስ ክርስቶስ በአካል ራሱን መጥቶ ለእኔ ገልጦልኛል። ምክንያቱም በዛ ሰዓት ላይ አንድ መስጊድ ላይ በዛ ባልኩበት መስጊድ ላይ እያሰገድኩ ነበረ። አንድ ወቅት ላይ እያሰገድኩ እያለሁ እንደ ድንገት ሳልታመም ምን ሳልል ሞትኩ። ድንገት ነው የሞትኩት።
ቆይ ከዛ በፊት ወንጌል የመሰከረልህ ሰው
ምንም ነገር እዛ ሀገር ላይ ወንጌል ሊመሰክሩ እንኳን ማሰብ የሚቻል አይደለም። አገሪቷ እስካሁን ድረስ እንኳን ቤተክርስቲያን እየተቃጠለበት ያለችበት አገር ነው። ስለ ቤተክርስቲያን አይታሰብም። አንድ ቃለ ሕይወት ቤተክርስቲያን ነበረች። እሱም ከከምባታና ከነበረበት ከክርስትና ሀገር መጥቶ እዛ ሀገር ላይ የሚያንቀሳቅሰው አንድ ቃለ ሕይወት ቤተክርስቲያን ነበረች። ከዛ ውስጥ ወደ ገጠሩ ስትመጣ አሁን በነበርኩበት ኦርለቃ አልኩበት ገጠር ላይ ስትሄድ ምንም አይታሰብም።
ስለ ኢየሱስ ሰምተህ
ስለ ክርስቶስ ምንም አላውቅም። የሚሰማው እኛ ቤተሰብ ሲጀመር ስለ ክርስትና እንኳን ማሰብ ይቅርና መንገድ ላይ ቢያልፍ ቤተሰቦችን በጦር ነው የሚወጋው የሚያባረው። አይታሰብም፣ የሚመሰክርም የለውም። ሚስዮናዊ የሚባል ሰዎችም አይመጡም። እና እኔ ወደ ኢየሱስ ክርስቶስ እንዲመጣ ምክንያት የሆነው እኔ በድንገት ሰውን አሰግጄ ሞትኩ። ሰውን አሰላም አለይኩም።
ስግደት ላይ ነበርክ?
ስግደት ላይ ነበርኩ። ምንም ሳልሆን እያሰገድኩ ነበር። ቀኝ በኩል ያለው አሰላም አለይኩም ብዬ ሰጥቼ ግራ በኩል ያለውን፣ በግራ በኩል ያለው ሰላም፣ በቀኝ በኩል ያለው ሰላም አለይኩም ብዬ ጨርሼ ወደ ግራ ዞሬ አሰላሙ አለይኩም ብዬ በዛው ወደቅኩ። እዛው ወደቅኩ።
መስጊድ ውስጥ?
መስጊድ ውስጥ እዛው ወደቅኩ። እዛው ወድቄ ሞትኩ ማለት ነው። በቃ ሞት already ሞት የሚባል ነገር ሞትኩ። ሞቼ የሚያቸው ነገሮች ቀጣይ የሚናገር ሆናል እና ሞቼ ያየኋቸው ነገሮች በዛ ሰዓት ላይ እኔን ሊገሉኝ የመጡ ሰዎች ነበሩ። አምስት ሰዎች ናቸው። እኔ ሞቼ ያለው already በእነሱ ተገንዤዋለሁ፣ ሁሉ ነገር አልቋል። እኔ ግን ሞቼ ያየሁት አምስት ሰዎች ከማላውቁ አቅጣጫ ይመጡና እንደዚህ ይሉኛል፣ አንተ ነገ እኛን ስለምትክደን እንገላሃለን ነው የሚሉት። እንገላሃለን፣ already እዚህ ሞቼ ያለው እንገላሃለን ስሉኝ አትግደሉኝ፣ የእናንተው አገልጋይ ነኝ። ነገ የት ሄዳለሁ? የምሄድበት መሄጃ የለኝም። ባካችሁ አትግደሉኝ ብዬ ለምናቸዋለሁ። እነኝን ሊገሉኝ የመጡ በራእይ ሞቼ ያለሁ እኔ ሞቼ ያለሁ ግን ያለሁት እዛ ነኝ።
በራእይ ነው የምታየው?
ወደ በእንትን ውስጥ ነኝ ያለሁት። በእነዚህ ሞቼ ያለሁ እዚህ ጋር ተገንዣለሁ። ግን ያለሁት በሌላ ቦታ መንግስተ ሰማያት ውስጥ ነው በለው፣ በእኛ ወደዛ ውስጥ በለው።